መስቀል ላይ የቆመ ሰው፣ መስቀለኛ መንገድ ላይ የቆመ ሰው ብዙ ነገር ያያል። ግራ፣ ቀኝ፣ ፊት፣ ኋላውን የሚመጣው መኪና አይቶ ነፍሱን ለማዳን ያልፋል። በመስቀለኛ መንገድ ላይ የቆመ ሰው። እኔ አሁን መስቀለኛ መንገድ ላይ ቆሜ ነው ያለሁት። መስቀለኛ መንገድ ላይ ቆሜ በየትኛው አቅጣጫ ላይ ነው የሚገጨኝ መኪና የሚመጣው ብዬ እያማተርኩ ነኝ። እናንተም እያማተራችሁ ዛሬ የማቀርበውን ውይይት ከኔ ጋር እንድትካፈሉ ይጋብዛለሁ። ይህን ስል ደግሞ እውነትን ክጄ አይደለም። እውነትን ክጄ አይደለም። እውነት እውነት ነች። እውነትን የሚያስክድ ነገር የለም። እውነትን የሚያሸንፍ ነገር ደግሞ የለም። ውሸት እውነትን አያሸንፍም። እውነትን ለማሸነፍ ብሎ አይደለም ሊል ይችላል። አይደለም ካለ እስቲ ካልኮ የት የሚናገረው ነገር የሚሆነው ነገር እውነት ካለመሆኑ የተነሳ ራሱን ውሸታም ያደርገዋል። እውነትን የሚያሸንፍ ነገር የለም። እውነት እውነት ነች። ሰው ሞተ እኮ ከተባለ እውነት፣ አዎ እውነት ነው። ሞቷል፣ አዎ። ለመቅበር ነው የሚሄዱት። ያንን የሞተውን ለመቅበር ነው የሚሄዱት። እውነት ብለዋልና ሞቷል፣ እውነት ነው፣ ሞቷል፣ ሞቷል፣ አዎ እንቅበር ሄደን ብሎ ይቀብራሉ። ሀዘናቸውን እዛ ላይ አፈር ግብዓተ መሬቱን ሲፈጽሙ ሀዘናቸውን ይገልጹና ቀብረው ይመለሳሉ። ተመልሶ ወደዘኛው ወደ ሞተው አያስቡም። ሞቷል ብሎ ይተዋሉ። ሞቷል ብሎ ይተዋሉ። እኔ አንድ ነገር በምናገርበት ጊዜ አዎ ትንሽ ከእውቀቴ ውጪ ስለሚሄድ በስሜት ስለምናገር ልትወቅሱ ወይ ልጠሉኝ ትችላላችሁ። አይደለም፣ በእውቀቴ በስሜት ነው የምናገረው። ይቅርታ አድርጉልኝ። እንደምን አደራችሁ፣ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። እውነትን እውነት ብላችሁ የያዛችሁ፣ በእውነት መንገድ የምትሄዱ፣ እውነትን ፍርጥርጥ አድርጋችሁ የምትናገሩ፣ እውነትን ፍርጥርጥ አድርጋችሁ የምትናገሩ፣ ለገንዘብ ለጥቅም ራሳችሁን የማትሸጡና የማትለውጡ፣ ዘረኛ ያልሆናችሁ፣ እቺ ዘር የምትባለው እጅግ በጣም ከሚጠላቸው ዲያብሎስ ይሻላል ከዘረኝነት። ዲያብሎስ እኮ ቀላል ነገር አይደለም። በአይን የማይታይ፣ በእጅ የማይዳሰስ፣ የሰውን ስነ ልቦና ቀይሮ ወደ ክፉ መንገድ ሊያስኬድ የሚችል ጥበብ ያለው ነው። ዘረኝነት ግን ጥበብም የለውም። ተልካሻ አስተሳሰብ ነው ያለው ዘረኝነት። ወራዳ አስተሳሰብ ነው ያለው ዘረኝነት። ዘረኝነት ብርሃን የለውም። ዘረኝነት ጨለማ ነው። ዘረኝነት የሻማ ብርሃን ነው። ዘረኝነት የጧፍ ብርሃን ነው። ከራሱ አልፎ ሌላው አካባቢ ያለው ቤተሰቡን ማየት የማያስችል ብርሃን ነው ዘረኝነት ውስጥ ያለው። ይቅርታ አድርጉልኝ። ይሄን ስናገር ደፍሬ ነው። ዘረኝነት ያለኝ ጥላቻ ከፍተኛ ስለሆነ ነው። እኔ ከየት ተፈጠረ ይሄ ሰው እንዳትሉኝ፣ ከኢትዮጵያ ነው የተፈጠርኩት። ኢትዮጵያዊ ነኝ። ሀገሬ ኢትዮጵያ ነች። ዘሬም ኢትዮጵያ ነች። ኢትዮጵያ ዘሬ ነች። አፈርም አፈር በልቻለሁ። በህይወት እያለሁ አፈር በልቻለሁ። የአውሮፓን አፈር አልበላሁም። የኢትዮጵያን አፈር በልቻለሁ። ስለዚህ እኔ ኢትዮጵያዊ ነኝ። በኢትዮጵያዊነቴ ስለምኮራ ዘር የለኝም። ኢትዮጵያዊ ቤተሰብ አለኝ። ኢትዮጵያዊ አባት አለኝ። ኢትዮጵያዊ እናት አለችኝ። ሞታለች፣ ነፍሷን ይማርና። አባቴም ሞቷል፣ ነፍሱን ይማርና። ኢትዮጵያዊ ወንድሞች አሉኝ። ኢትዮጵያዊ እህቶቼ አሉኝ፣ በዘር የማይመኩ።
በሚኖሩበት ሰላምን መስርቶ የሚኖሩ፣ ህይወታቸውን በሰላም የሚመሩ በኢትዮጵያዊነት አምናለሁ። ይቅርታ፣ ወደ ፈለግኩበትና ለመናገር ወደ አቀድኩበት ሀሳብ ልመለስና ዛሬ ከእናንተ ጋር የምወያየው በእንደዛ አይነት አመለካከት ሆኖ ምስጢሩ ዘለቅ ያለ ነው። እኔ ምስጢሩን አላወራም፣ አልተነትንም። እናንተን ድረሱበት። ቀን ብርሃን አለው። ቀን የምንለው ብርሃንን አይተን ነው ቀን የምንለው። ብርሃን ስላለ ቀን እንለዋለን። ብርሃን ከሌለ፣ ብርሃን የሌለበትን ጨለማ፣ ድቅድቅ ያለ ጨለማ እንላለን። አይደለም የምትሉ ካላችሁም አዎ አስረዱኝ፣ እቀበላለሁ። ብርሃን በሌለበት ቦታ ጨለማ ውስጥ ቀን አለ ብላችሁ የምታስቡ ካላችሁ የለም። ቁርጡን እንቅጩን ልንገራችሁ፣ በጨለማ ውስጥ ብርሃን የለም። ጨለማ ጨለማ ነው። ማን ፈጠረው ብርሃኑንም ጨለማውንም? እዛ ውስጥም አልገባም። የኔና የእናንተ ውይይት ዛሬ ማን ፈጠረው በሚለው አይደለም፣ ብርሃን እንዳለ ለመንገር ነው። ጨለማን የሚገረስሰው ብርሃን እንደሆነ ለመግለጽ ነው። ብርሃንን እያየን ደግሞ ወደ ጨለማ እንዳንሄድ ለመተንተን ነው። በብርሃን እንሰራለን አይደለም እንዴ? እንሰራለን። በብርሃን እንንቀሳቀሳለን። የትኛው ብርሃን? ይሄ መጽሐፍ ቅዱሳዊ አባባል አይደለም። እኔ እየተናገርኩ ያለሁት በተፈጥሮ ያለውን ለመግለጽ ፈልጌ ነው። በሰማይ ላይ እኛ በማንደርስበት ቦታ ላይ የተቀመጠ ፀሐይ አለ። በፀሐይ ብርሃን ነው የምንመላለሰው። ፀሐይ ብርሃን ይሰጣል ለእኛ፣ ግብር የማንከፍልበት፣ ግብር የማንከፍልበት የፀሐይ ብርሃን ለድሃውም ለሀብታሙም ሰው ለሆነ ሁሉ ለእንስሳትም ብርሃን አለ። ይህችን ብርሃን የሚከለክለን የለም። ማንም ዘረኞችም ሊከለክሉ አይችሉም። በዘር ላይ ተንተርሶ የሚሮጡትም ይህችን ብርሃን አይከለክሏትም። እውቀትም የላቸውም። ለዛች ብርሃን እውቀትም የላቸውም፣ ጥበብ የላቸውም። ከምን እንደተሰራ ከየት ብርሃን እንደሚመጣም የሚያስረዳቸውም የለም። የተረዱትም የሚያውቁት ነገር የለም። ብርሃን ብርሃን ነው። 12 ሰዓት 13 ወር አፍሪካውያን እኛ ብርሃን እናገኛለን። 12 ሰዓት 13 ወር ብርሃን እናገኛለን። ሌሎች ዓለማት ላይ ደግሞ ያሉ አሉ። በጣም አዝናለሁ ለነሱ ይሄን ስናገር ይቅርታ አድርጉልኝና 6 ወር ብርሃን አግኝቶ 6 ወር ውስጥ ጨለማ፣ ጨለማውም ጨለማ፣ ብርሃኑም ጨለማ ሆኖ 6 ወር የሚኖሩ አሉ። እነሱ ግን በጣም የሰለጠኑ፣ ያወቁ፣ ራሳቸውን በብርሃን እንዴት መመላለስ እንደሚቻል ጥበብ ፈጥሮ የሚኖሩ ናቸው። በ6 ወር ውስጥ የስድስቱን ወር ጨለማ ውስጥ ሆኖ የሚጠቀሙትን አይደለም ለሌሎችም ዓለም የሚተርፍ ስራ ይሰራሉ። በስድስቷ ወር ብርሃን ውስጥ፣ ስድስቱን ወር ጨለማ ውስጥ ቤት ነው የሚቆዩ። ቤት ሆኖም ደግሞ አይተኙም። ኩራዝ አብጅተው፣ ማለት ችቦ አብርተው፣ ጧፍ አቀጣጥለው፣ ሻማ አብርተው፣ ሻማውም እየቀለጠች፣ ሻማዋ ደግሞ እየቀለጠች ነው ለእነሱ ብርሃን የምትሰጠው። እየቀለጠች ስታልቅ ሌላ ሻማ ነው የሚተካው። ስታልቅ ሌላ ሻማ ነው የሚተካው። በጨለማ ውስጥ ብርሃን ለማግኘት ይህን ያህል ይታገላሉ። ከዛ አልፎ ኤሌክትሪክ ብርሃን ሰሩ፣ የማይቀልጥ። ችግራቸው ነው ያን ኤሌክትሪክ ብርሃን ማግኘት እንዲችሉ ያስደረገው። ሌላ ከራሳቸው አልፎ ለሌላውም የሚሆን ኤሌክትሪክ ሰሩ። ስድስቷ ወር የፀሐይ ብርሃንን አግኝተው መሬታቸውን አርሰው ኢንዱስትሪያቸው ውስጥ የተለያየ ፈጠራ ስራዎችን ሰርተው 6ቱን ወር ጨለማ ውስጥ በሚሆኑበት ጊዜ በ6ቱም ወር ውስጥ በጨለማ ውስጥ መስራት የሚያስችላቸውን ጥበብ ተክነው ለሌላው ሁሉ የሚተርፍ ነገር ሰርተው እየተጠቀምን እኛም ዛሬ እንገኛለን። 13 ሰዓት፣ 13 ወር 12 ሰዓት ሙሉ በብርሃን የምንመላለስ ያላገኝነውና ያልተጠቀምነውን የማናውቀውን ሰጥቶን እየተጠቀምን እንኖራለን። እነሱን ያኑራቸው፣ አንጠላቸው። ሌላም ከዛም አልፎ በ6ቷ ወር ጨለማ ውስጥ ከቤታቸው ውጪ ያቺ ሻማ ብርሃን፣ ያቺ ኤሌክትሪክ ብርሃን የምትሰጠው ከቤታቸው ውጭ የማታስኬድ ስለሆነ፣ መንገድ ላይ ቢያቆሙም የተወሰነ ደረጃ ላይ ሄዶ መንገድ ላይም ብርሃኑ የማይሰጥ ስለሆነ መኪናቸው ውስጥ ባትሪ ሰርተው በባትሪ ብርሃን መንገዳቸውን ገደል እንዳይገቡ እንዲሄዱ ተደርጎ የተሰራ ባትሪ ተጠቅመው እያበሩ ከኢንዱስትሪ ወደ ኢንዱስትሪ፣ ከቦታ ወደ ቦታ፣ ከአካባቢ ወደ አካባቢ ስራቸውን ለመስራት እየተንቀሳቀሱ ይሄዳሉ። ቀን ግን ሻማ የሚያበራ የለም። ቀን ኩራዝ የሚያበራ የለም። እብድ ነው የሚባለው። በፀሐዩ ውስጥ በ6ቷ ወር ውስጥ ሻማ የሚያበሩ ከሆነ፣ ኤሌክትሪክም አብርቶ ከሆነ፣ ለምንድን ነው ኤሌክትሪኩን የሚያበሩት? ይቆጥራል እኮ፣ ገንዘብ ወጪ ያበዛል ብሎ ኤሌክትሪኩን አጥፍቶ በነበራት ፀሐይ ብርሃን ተጠቅሞ ይኖራሉ። በቀን የሚያበራ ካለ እብድ ነው። ፀሐይ እያለም ሻማ የሚያበራ ከሆነ እብድ ነው። ችቦ የሚያበራም ከሆነ እብድ ነው። ሻማ አቀጣጥሎ ቤት ውስጥ ያኖረም ካለ ሰውየው ጤናማ አይደለም። ኤሌክትሪክ የሚያበራ ከሆነ በቀን ለምን ኤሌክትሪክ ታበራለህ? ብርሃኑ በቂ ያለን እኮ፣ በቂ ብርሃን እያለ ኤሌክትሪክን ለምን ፍጆታውን ዝም ብለህ ያለ አገልግሎት ትጠቀማለህ ብሎ ይወቅሱታል። ባትሪም ደግሞ በቀን መንገድ ላይ እየሄዱ ረዥም ባትሪ መብራት እያበራ የሚሄድ ከሆነ ይሄ ሰው የጤናማ አይደለም፣ ትራፊክ ይዟል። ልብ አድርጉ። ይህንን ዛሬ ለማለት የፈለኩበት ምክንያት አለ። አሁንም እየለያችሁ እችን ከምናገራትን በኋላ መጨረሻ ላይ ከማስቀምጣቸው ነጥቦች ላይ በነጥቦች ውስጥ መስመር ይዛችሁ እንድትነጋገሩ እንድታስቡበት ፈልጌ ነው። እውቀት ኖሮኝ አይደለም። ምንም እውቀት የለኝም። በዛ ሙያ የሰለጠኑ አሉ። በዛ እውቀት የተካኑ አሉ። በፖለቲካ ሂደትም ከፍተኛ እውቀት ያላቸው ፖለቲከኞች አሉ። እኔ ፖለቲከኛ አይደለሁም። ከፖለቲካ ከተለየሁ 17 ዓመቴ ነው። ፖለቲካ የሚባለው ነገር እንክት አድርጌ ተፍቻለሁ። ወራዳ ስራ ስለሆነ፣ ዝቃጭ ስለሆነ፣ አታላይ ማታለል ስራ ስለሆነ፣ ምርት የሌለው ስለሆነ፣ ውጤት የሌለው ስለሆነ ፖለቲካን ትቻለሁ። ሙያ ጉልበት ስራ ነው የምፈልገው። ሙያ ስራ በሙያ መስራት ነው የምፈልገው። ሰላምን የሚመሰረትበትን መንገድ ነው የምፈልገው። ብርሃን እንዴት እንደሚበራ ማሳየት የሚፈልግበትን መንገድ ነው የምፈልገው። በዛ ውስጥ በፖለቲካ ውስጥ አይደለም። ይሄ የምናገረው ይቅርታ አድርጉልኝ። ፖለቲካ ነው ብሎ የሚናገሩ ሰዎች cover ቪዲዮ ይሄን የሚሰራውን ቪዲዮ cover ለማድረግ restrict ለማድረግ የሚፈልጉ አሉ። እንደፈለጋቸው አድርጉ። እኔ ከዛ የምጠቀመው ነገር የለም። አንድም ነገር የምጠቀመው ነገር የለም። ይቅርታ። እና የፀሐይ ብርሃን ለማግኘት መንደራደር አያሽም። ፀሐይን ብርሃን ለማግኘት ማንንም አትለምንም። ሰው ሆኖ የተወለደ ሁሉ ፀሐይ ብርሃን ያገኛል። ለምን? ሰው ሆኖ የተወለደ ሁሉ ፀሐይ ብርሃን ያገኛል። በብርሃን ይመላለሳል፣ ይወጣል፣ ያድጋል። ከእናቱ ማህፀን ከተወለደ በኋላ እግሩ ወረሃ እንዳይሆን ፀሐይ ብርሃን እንዲያገኝ፣ ሙቀት እንዲያገኝ ይሰጠዋል። የሚከፈለው ቢሆን ሐኪሞች ያስከፍሉት ነበር፣ አይደለም። ብርሃን ያገኛል። በብርሃን ይሄዳል፣ ይወጣል፣ ይሰራል። የሚፈልገውን ያክል ያርሳል። ዘረኝነት የሌለ ስጦታ ስለሆነ ማንም በዘር ላይ ተንተርሶ ይሄ የኔ ብርሃን ነው ብሎ የሚቀናቀነው የሌለበት፣ ከአቅሙ በላይ መድረስ የማይችልበት ቦታ ላይ ሆኖ የሚሰጠውን ብርሃን የሚከለክል የለም። አየር ደግሞ እንደዚሁ፣ አየሩ ደግሞ የምተነፍሰው አየር፣ የምታገኘው ንጹህ አየር በብርሃንም በጨለማ ውስጥም ቤት ውስጥ ተኝተም መውጣት በአይኒ አይተ መሄድ በማትችል ቦታም ትተነፍሳለህ፣ ታገኛታለህ። እነዚህ ሁለት ነገሮች መሰረታዊ የሆኑ ነገሮችን እያገኘ ሰው ሆነ ተፈጥረህ ትኖራለህ። ይህ ሁኔታ ነው አሁን አደጋ ላይ ለመጣል የሚጥሩ ሰዎች የተፈጠሩት። አደጋ ላይ ይህን ሁኔታ ለመፍጠር የተዘጋጁ ሰዎች የተፈጠሩ ዘረኞች፣ ቅማላሞች። እኔ ዘር የሚባለው ነገር አልወድም። ዘር የሚባለው ነገር ሰው ነኝ። እኔ ሰው ሆኜ የተፈጠርኩት በኢትዮጵያ ምድር ነው። ሰው መሆኔን አምናለሁ። አባቴም ሰው ነው፣ እናቴም ሰው ነች፣ ወንድሞቼም ሰው ናቸው፣ እህቶቼም ሰው ናቸው። ሰው ከምለው ውጪ ሌላ ነገር የለኝም። እኔ ድሃም ከሆንኩ ሰው ነኝ፣ ሀብታም ከሆንኩም ሰው ነኝ፣ ታዋቂ ከሆንኩም ሰው ነኝ፣ ወራዳ ከሆንኩም ሰው ነኝ። እችን ሰው የምትባለዋን አባባል ከኔ ላይ ሊወስድ የሚችል ሊገለኝ ከመጣ ይታገላለሁ። እንዳልሞት፣ ላለመሞት ሰው መሆኔን ቀርቶ ሬሳ የሞተ የሚቀበር እንዲያደርገኝ ሲመጣ ይታገላለሁ። ያንን ነገር እኔ ሰው ነኝ ለምን ትገለኛለህ ብዬ ይከራከራለሁ። ከዛ ውጪ ብርሃኑ ለሁሉም እኩል በሚሰጥበት ቦታ ላይ ተቀምጬ፣ አየሯንም እኩል ሁላችን የምንተነፈስበት ቦታ ላይ ተቀምጬ ዘረኛ መሆን አልፈልግም። ከካቡ ውስጥ ወጥተን ሰማይ ጠቀስ ህንፃ ውስጥ መኖር የቻልን ሰዎች ዘር መቁጠር የለብንም። ዘረኝነት ውስጥ ባንገባ ይሻላል። ለዚህ ሁሉ የተንቀሳቀስኩትና ይህን አስብኩት አንድ ነገር አለ። እውነት ዘር የላትም። ለእውነት ዘር አለው የሚል ሰው ካለ ይምጣ። የትኛው እውነት ነው ዘር ያለው? የትኛው እውነት ነው? የአሜሪካው እውነት ነው ዘር ያላት? የአውሮፓው፣ የኢሮፓውያን፣ የኤዥያው፣ የላቲን አሜሪካው የተለያዩ ሀገሮች ላይ ነው ዘር ያለው? የእውነት ዘር አይደለም። አንተ ጋ ነው ያለችው እውነት፣ እኔ ጋ ነው ያለችው እውነት፣ በውስጣችን ነው ያለችው እውነት፣ ዘር አይደለም። እውነትን ስታጠፋ፣ እውነትን እውነት አይደለም ስትል፣ ስትዋሽ፣ ስትቀጥፍ አንተው ነህ። ሌሎች እንዳንተ አይነቶች ተደራርበው የሚመጡትን ምን ታደርጋለህ መሰለህ? ቆሜ አታያቸውም። እውነትን ለማጥፋት ውሸትን ለማስፋፋት የመጡትን ቆሜ አታያቸው። በብርሃን እየሄድክ ታሸንፋቸዋለህ። በጨለማ ሳይሆን በብርሃን እየሄድክ ታሸንፋቸዋለህ። ትልቅ ከሆንክ ታሸንፋለህ። ትንሽ ከሆንክ ትሸነፋለህ። ትልቅ ቁም ነገር ያለ ሰው ከሆንክ ታሸንፋለህ። ውሸታም ከሆንክ ትሸነፋለህ። እውነት በአንተ ውስጥ ነው ያለችው። ለጥቃቅን ውሸቶች ቦታ የምትሰጥ ከሆነ እውነትም ይሸነፋል። ለእውነት ቦታ ስጥ እንጂ ለውሸት ቦታ አትስጥ። ዘረኛ አትሁን። ለውሸት እውነትን በዘረኝነት ለመያዝ አትሞክር። በሰውነት ተዋጋው፣ በሰውነት አሸንፈው። ሰው በመሆኔ በማሳየት አሸንፈው። እኔ ሰው ነኝ፣ እውነት ሰው ነኝ ብለህ አሸንፈው። ውሸትን ሰው አታድርገው። እየቀለልክ ትሄዳለህ። ውሸትን እንደ ሰው ከቆጠርከው እየቀለልክ ትሄዳለህ። ብርሃንን ደግሞ ጨለማ ነው ብለህ የምታስብ ከሆንክ ጨለማ ውስጥ፣ ድቅድቅ ባለ ጨለማ ውስጥ ገብተህ ትጠፋለህ። አንዳንድ ሚዲያ አንዳንድ ትንታኔዎችን እከታተላለሁ። ለምጣዱ ስል አይጧ ትለፍ አለ። የትኛው ነው ምጣዱ? ምጣዱ እንክትክቱ ለምን አይወጣም? የምታጠፋውን አይጥ፣ የምታወድመውን አይጥ፣ ልብስህን የምትቀረጥፈውን አይጥ፣ ጉድጓድ ምሳ ያለችውን አይጥ ለማሳለፍ ለምጣድ ነገ ሸክላ ምጣድ፣ ነገ ሰርተህ የምታገኘው ምጣድ እንዳይሰበር ብለህ ታስባለህ እንዴ? በምጣዱ እየቀቀልክ ስለምትበላ ነገ መቀቀያ አጣለሁ ብለህ ውሸትን ታሳልፋለህ እንዴ? አይጧን ለምጣዱ ስል አይጧ ትለፍ አይሆንም። ለእውነት ብሎ ውሸትን ማሳለፍ አያስፈልግም። እውነትን ውሸትን አሳልፈ እውነትን አጠራቅማለሁ ማለት አትችልም። ውሸት እየሰፋ ይሄዳል። ውሸት ይጸረቃል። ውሸት ስር ይሰዳል፣ ይራባል። ውሸትን ካላጠፋው በስተቀር ትንሽ እውነት ይዘህ ያችን ትንሽ እውነቷን ከማጠፋ ውሸቶች ይለፉ ብለህ የምትል ከሆነ ዘርህን ታጣለህ፣ መነሻህን ታጣለህ፣ መድረሻህን ታጣለህ፣ መውጫህን ታጣለህ፣ መግቢያ ታጣለህ። እውነትን ብለህ ለእውነት ብለህ ውሸትን አታራባ፣ ውሸትን አትዝራ። እውነትን በዛ ውስጥ ፈልጌ አገኛለሁ ብለህ ካራባኸው አንተ ጠፋው ማለት ነው። ውሸት ያጠፋሃል፣ አይጥ ይበልሃል፣ አይጦች ተረባርቦ ያጠፉሃል። ለምጣዷ ስል አይጧ ትለፍ፣ ምጣዷ እንዳትሰበር አይጧ ትለፍ። የአልፋ ምን እንደምትሰራ ታውቃለህ? ምጣዱ ለምን እንክትክቱን አይወጣም? ሸክላው ነውና እንደገና ሌላ ምጣድ ታሰረዋለህ። እውነትን ይዘህ እውነትን ይዘህ ለምን ይሄ ደንቆሮን ደንቆሮ ማለት ስድብ ነው። አዎ ስድብ ነው። አዎ ሰውዬው ሲወለድ ደንቆሮ አይደለም። ጆሮ አልሰማ ብሎት ወይ አንድ የሆነ ችግር ደርሶበት ነው የደነቆረውና ደንቆሮ ካልኮ ሞራሉ ነካው። እንዳንተ ሰው ነበረ፣ እንዳንተ የሚሰማ ነበረ፣ ደነቆረ። ደግሞ የሚሰማውን ደንቆሮ ካልኮ ያለ መስማቱን ለምንድን ነው እኔን ደንቆሮ ያለኝ ብሎ ሊያስብ ይችላል። እንደዛ ንገረው። የሚሰማውን ደንቆሮ በለው። ደንቆሮውን ግን ደንቆሮ አትበለው። ደንቆሮ መሆኑን ስለምታውቅ አትውቀሰው። ከድንቁርናው የሚመጣው ነገር የለም። እሱ የሚያስበው ደንቆሮ ሆኖ ባለበት ሁኔታ ላይ የሚታየውን ነው ደንቆሮ የሚሰራው። የሚሰማው ደንቆሮ ከሆነ ግን አንተ ደንቆሮ ብትለው ለምንድን ነው ደንቆሮ ያለኝ ብሎ ሌላ ቦታ ላይ የሚሰማ ሁኔታዎችን መፈለግ ለማግኘት ይጥር ይሆናል። ይሄ ግን የደነቆረ ስለሆነ ሊሰማው ስለማይችል አንተ ያልከውንም ደንቆሮነቱን አያውቅም። አንተ ያልከውን ደንቆሮ ያልከውንም አያውቅም። ታዲያ አንተ ደንቆሮ ለመሆን ትፈልጋለህ እንዴ? ትልቅ ውቅያኖስ ውስጥ ታላላቅ መርከቦች ይሄዳሉ። ብዙ ዕቃ ጭኖ በብዙ ሚሊዮን በብዙ መቶ ሺህ ቶን ክብደት ያለውን ጭኖ በትልልቅ ውቅያኖሶች ውስጥ መርከቦች ይሄዳሉ። ግን ኩሬ ላይ ያ መርከብ አምጥተህ ሂድ ብትል አይሄድም።
መርከቡን መሸከም አይችልም። ኩሬው፣ የኩሬው ውሃ ያን መርከብ መሸከም አይችልም። ያ መርከብ መሸከም የሚችለው ውቅያኖስ ውስጥ መሄድ የለመድከው ሰውዬ እንዴት ኩሬን ትመኛለህ? ኩሬ እንዴት ለመሆን ትፈልጋለህ? ኩሬ ለመሆን እንዴት ታስባለህ? ኩሬ አሳም እኮ አይኖርም ኩሬ ውስጥ፣ አሳም ኩሬ ውስጥ አይኖርም። ኩሬ ሊሆን ብለህ እንዴት ታስባለህ? ዘረኝነት ወደ ኩሬነት ይወስዳል። ዘረኝነት ኩሬ እንድትሆን ያደርጋል። ኩሬ ውሃ እንድትሆን ያደርጋል። ኩሬ ውሃ የሚፈስበትም የለም። ውቅያኖስም በእርግጥ አንድ የተወሰነ ቦታ ላይ ያለ ውቅያኖስ ይሄ የኔ ውቅያኖስ ነው ብሎ ነው ሌላው የሚከራከሩት። አሁን በሌላው በሰለጠኑት ዓለም ላይ በእኔ ውቅያኖስ ላይ አንተ አታልፍም ብሎ ነው የሚከራከሩት። ውቅያኖስ ውስጥ ሆኖ ነው፣ ውቅያኖሶቹ ላይ ነው፣ ኩሬ ላይ አይደለም። ኩሬ ማአት አለ። ማንም የሚፈልገው የለም ኩሬን። ኩሬ ለመሆን እንዴት ትመኛለህ? ውቅያኖስ የነበርከው ሰውዬ፣ ውቅያኖስ የነበርከው አንተ እንዴት ኩሬ ለመሆን ትፈልጋለህ? እውነትን እንዴት በደል አንተን እውነትን ያስተውሃል፣ ያስክድሃል። እውነት ጥበብህን ያስትሃል። ውቅያኖስነትህን እንድትደርቅ ያደርግሃል ወይ? አሁን ስሜ አንድ ነው። በእኔ ስም የተሰየመ ሰው ሌላ ሊኖር ይችላል። እኔ የሚጠራው ግን አንድ ስም ነው። በአንድ ስም ይጠራለሁ። በእኔ ስም የሚጠራ ሌላ ሞልቷል። በእኔ ስም እንዴት ይጠራል ብሎ የተነሳውን ሰው ሞኝ ነው ብለህ ታልፈዋለህ። በእኔ ስም የሚጠራው ሞኝ ለምን ይጠራል ብሎ የተነሳው ሞኝ ብለህ ደንቆሮ ብለህ ታልፈዋለህ። ትላንትና እሱ ከመደንቆሩ በፊት ስሙን ያውቃል። ከደነቆረ በኋላ ሌላ ስም ሌሎች እንደሚጠሩ መሆን አላወቀም ብለህ ታልፈዋለህ። እንዴት አንተ ደንቆሮ መሆን ትፈልጋለህ? ከውቅያኖስ ወጥተህ ኩሬ ውሃ ለመሆን እንዴት ትመኛለህ? አንተ ኩሬ ውሃ ለመሆን እንዴት ትመኛለህ? የማን ነው ያሳሳተህ? ማን ነው የገፋፋ? ማን ነው የገፋፋ? ምንጩን ለማድረቅ የተነሳው ማን ነው? አንተ ነህ? ሌላው አይደለም፣ አንተው ነህ። የሚያጠፋህን እንድትበረታታ ያደረግ አንተ ነህ። የሚሰድብህን እንዲሰድቡ መንገድ የከፈትክ አንተ ነህ። የማይሰማውን ደንቆሮ እየተሳደብክ ያለ አንተ ነህ። የሚሰማህን ደንቆሮ ብትለው ለምን ደንቆሮ አለኝ ብሎ ይከራከር ይህ ነበረ። አይሰማህማ። ደንቆሮን እንዴት ደንቆሮ ብለህ ትሰድባለህ? ሰው ነህና ተሳስተሃል። ከውቅያኖስ ወጥተህ ኩሬ ለመሆን አትፈልግ። ኩሬ ውስጥ መርከብህን ለመንዳት አትሞክር። መርከቡ አይሰምጥም እኮ፣ ኩሬው ላይ መንቀሳቀስ አይችልም። አይሰምጥም፣ ሊሸከመው አይችልም። የጫነው ጭነት ከባድ ነው። የጫነው ጭነት ከባድ መርከብ ነው። ይህን መርከብ የሚነዳው ሰውዬ ኩሬ ላይ መርከቡን ሂድ ብላ አይሄድም። አንተ ለምን ትዘቅጣለህ? እንደ ለምን ትዘቅጣለህ? አትዘቅጥ እባክህ። ቀና ብለህ የምትሄደው አጎንብሰህ መሄድ ትፈልጋለህ እንዴ? በውቅያኖሶች ውስጥ የሚሄደውን መርከብ በሙሉ ሰብስበህ ወደ ኩሬ ለማምጣት ትፈልጋለህ እንዴ? ኩሬው አይሸከመውም እኮ፣ ኩሬው አይችልም፣ አይችልም። ኩሬው በኩሬው ላይ መንቀሳቀስ አይችልም፣ መንዳትም አትችልም። ውቅያኖሱ እኮ አሁን የሰለጠኑ ሀገሮች የሰለጠኑ ቦታ ውቅያኖሶቹ ላይ ነው ሽሚያ ያለው። በዚህ ምንም የኔ ነው፣ በዚህ ይሄ ውቅያኖስ የኔ ነው፣ ይሄ ውቅያኖስ ያንተ አይደለም ብሎ ነው የሚከራከሩ። አንተ ግን ውቅያኖስን ለቀህ ኩሬ እቺ የኔ ኩሬ ነች ለማለት ትፈልጋለህ። ደደብ።
ለማንም አልበጀም ዘረኝነት፣ ማንንም አልጠቀመም። በእውቀት መብለጥ ነው፣ በጥበብ ማምለጥ ነው፣ ደንቆሮ ያለመሆን ነው። ደንቆሮ ያለመሆን ነው የሚበጀው። ከደነቆርክማ አትሰማም። ያሳፍራል። በኩሬ ውስጥ ተወጥረህ ለመቆየት ትመኛለህ። ሌላው የሚመኘው ሌላ ነው። አንተ ግን የምትመኘው ሌላ። ወደኋላ ቁልቁል ትመኛለህ። ቁልቁል ልምጣዱ ስል አይጧ እንድታልፍ ትመኛለህ፣ ትጋብዛለህ እንዴ? አትሙኝ፣ አይጠቅምም። ፀሐይ ብርሃን ለሁሉም ነው ያለው። ፀሐይ ብርሃን፣ ፀሐይ ደግሞ እኮ ፍርድ ይሰጣል። አታውቅም። ፀሐይ ድብል ያደርጋል፣ ያቃጥላል፣ ከሰል ያደርጋል። ግን ይወደዳል። ፀሐይ ብርሃን አለውና ይወደዳል። ፀሐይ ድብን ያደርጋል፣ ያደብናል፣ እንጨቱን፣ ሳሩን፣ ቅጠሉን በሙሉ ያደርቃል። በጨለማ ውስጥ ምንም አይነት ነገር የለም። መልካም ነገር።